እዛ እንደምታገኙት ስታንዳርድ
አይደለም። እኔም ጠብቄ ነበረ።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የቻናል የተከታዮች እንደምን አላችሁ? መግቢያ ላይ እንዳያችሁት ቪዲዮ ላይ ማለት ነው፣ እኔ በጣም ቅር ብሎኛል። ብዙ commentator ኦች ሰው ቤት ትሄዳላችሁ፣ ትኮምታላችሁ፣ የሆነ ልብን አይምሮን የሚያደማ ነገር አትኮምቱ። በቃ ካልፈለጋችኋችሁ እነዛን ቻናሎች unsubscribe አድርጓቸው። በቃ ማየት የማትፈልጉ ከሆነ ገብታችሁ ግን ማንነታችሁን ውስጣችሁን የሚገልጽ comment ባታስቀምጡ። እነዚህ ሰዎች ተመችቷቸው ነው የተቀመጡት፣ ደስ ብሏቸው ነው። በሰው life እየሄዳችሁ ደግሞ ጥልቅ አትበሉ፣ ተገቢም አይደለም። አንድ ሰው ከተመቸው ራቁቱን ይሄድ። እኔ ባይገርማችሁ ከሁሉ ልብሴ በጣም የምወደው ዩኒፎርም መልበስ ነው። ዩኒፎርም መልበስ በጣም ያስደስተኛል። ምናልባት ነገም ሀገርም ስሄድ እለብሰዋለሁ። ሀገርም ስሄድ ይሄንን ዩኒፎርም እለብሳለሁ ማለት ነው። በጣም ነው የምወደው በፍቅር፣ ምክንያቱም አብዛኞቻችን በልብስ እናምናለን። Materialist ነገር ባትሆኑ ብዙዎቹ። ቢኒ ደግሞ እንግዲህ የተመቸውን life መኖር መብቱ ነው። እንኳን ሱሪውን ዝቅ አድርጎ መሄድ ለምን አውልቆ አይሄድም? ምን አገባችሁ እናንተ ግን እያያችሁ ነው አይደለም? ቪዲዮውን ግጥም አድርጋችሁ ካያችሁ በኋላ ደረት ምናምን ደረቱን ስለተመቻችሁ ነው ያያችሁ። ኢክሩ እየሰማሽ ደረሱን እንደውም ትፉለት፣ ትቱቱ በሉለት። ደረሱን እያያችሁ ኮምቱም ትፉለት። ሱሪ ዝቅ አለላላችሁ ደግሞ መብቱ ነው። ምን አሳያችሁ እናንተ? መልእክቱን መስማት ነው እንጂ አለባችሁ። አቃቂር ላውጣት ለሰው ምንም አታመጡም። በሰው ላይ comment ሰጥታችሁ በሰው ላይ አንድ ልብስ ለብሶ ለምን አመት አይኖርም? ሁላችንም የተሰጠንን መክሊታችን ነው የምንኖረው። Materialist ባትሆኑ ደግሞ በጣም ጥሩ ነው። እኔ የምወደው እንግዲህ ዩኒፎርሜ ነው በጣም ማለት ነው። በፍቅር ነው የምወደው እና ነገ ተነስታችሁ እንግዲህ ዩኒፎርም ለብሼ ባለ ዩኒፎርማ በጣም ነው የምወደው። ባለ ዩኒፎርማ የአረብ ሀገር ስደተኛዋ በልብስ አይለካም ማንነት። አብዛኞቻችሁ የመጣችሁበትን ቦታ ትረሳላችሁ። ምን ማለቴ ነው እዚህ ጋር ስላችሁ ኢክሩን በተመለከተ ራሱ ምነው ተዝረከረክሽ፣ ምንድነው ራስሽን የጣልሽው ምናምን ነገር ኑሮ ራስሽን ያስጥልሻል። ወደሽ ሳይሆን አሁን እዚህ ማዳም ቤት ሆነሽ ባለሽበት ቦታ ሆነሽ ጊዜያዊ ነው የምትኖሪው። ይሄንን የኖርሽውን አኗኗር ኢትዮጵያ ይዘሽ ሄደሽ አትኖሪው በተአምር ማለት ነው። በቀን ሶስቴም አራቴም ሻወር ልትወስጂ ትችያለሽ እዚህ ሆነሽ። እንደዛ ሁሉ ነገር ከአንቺ ጉልበትሽን ማፍሰስ እንጂ የቤት ኪራይ የማትከፍያለሽ፣ ቀለብ የማታወጫለሽ ስትኖሪ ማዳም ላይ ያላችሁ ነው የምናገረው። ራሳችሁን ችላችሁ material ኣችሁን እያወጣችሁ የምትወጡ ደግሞ እናንተን አይመለከትም። Commentator ኦች ግን በደንብ ጭንቅላታችሁን መርምሩት። ይህ ሰው ምን ያደርጋችሁ? በቃ ምን ያደርጋችሁ? መብቱ ነው። በቃ ልብስ አጣሁ አላላችሁ። ያለውን ልብስ የወደደው ለምን እስከሚሞት ድረስ አይለብሰውም? እናንተን አይመለከታችሁ። አብዛኞቻችሁ ግን ልብስ ደረትህ ሱሪህን ዝቅ አድርገህ እሷን ደግሞ ራስሽን ጥለሽ ምናምን ነገር ትጣል። ምን አገባችሁ? እሷ የጣለችውን ራሷን ራሷ ናቸው የምታነሳው። ሰውን ሰው አያነሳም ማለት ነው። ሰውን ራሱ ሰውን ተስፋ ያደረገ ራሱ ጥሩ አይደለም። በራሷ ማንነቷን ታውቀዋለች፣ የመጣችበትን ታውቃለች፣ የምትኖርበትን life እሷ ታውቃለች። ከእሷ በላይ እኛ እናቅልሻለን አትበሉ። ሰው life ውስጥ ጥልቅ አትበሉ። Commentator ማለት comment በምትሰጡ ሰዓት balance አድርጎ ጭንቅላታችሁን የመጣሁበት ቦታ ምንድን ነው በሉ። አብዛኞቻችን የመጣንበት ከገጠሩ ማህበር ላይ ነው፣ ማህበረሰብ ላይ ነው። እንጨት ሽንት ቤት ላይ ቁጭ ብለሽ ካካ ምትይ፣ እዚህ ማዳም ቤት መተሽ ደግሞ በ sink ላይ ቄብ ብለሽ ካካ ምትይ፣ ሲቀጥል ደግሞ ማዳበሪያ አንጥፈን የምንተኛ ሰዎች እዚህ ደግሞ በፍራሽ የምንተኛ፣ በቃ ይሄን ያህል ልዩነት ያለው life። ሀገር ስትገቡ ደግሞ የመጣችሁበትን መንገድ አንርሳ። አብዛኞቻችሁ ስትኮምቱ ችግር ያያችሁ አትመስሉ።
Comment ኣችሁ እኔ ገብቼ comment ኡን ነው ያነበብኩት ከቪዲዮ ቀጥዬ ማለት ነው። Primary ነበር የተለቀቀው። Comment የምትኮምቱ እንደፈለገችው ትልበስ። የእውነት እኔ ደስ ነው የምትለኝ ኢክሩን አይዘር ይሄ ከ social media ላይ ነው ማቃት። ወደ ዩቱብ ቲክቶክም ላይ እያለች በደንብ አውቃታለሁ። ምክንያቱም እራሷን እንደ ራሷ ረሃ የሆነች ልጅ ነች፣ ፈታ ያለች ነች፣ ጭንቀት የለባትም። በቃ እንዲህ ምናምን ነገር ጣጣ ማይሰጣት ልጅ ናት። ራሷም ሆና የምትኖር ልጅ ናት። ለማስመሰል ካሜራ ፊት ተቀብታ ተሸላልማ መውጣት አትፈልግም። ምን ሆነች እንደሆነች ነው የምትወጣው። እስኪ አብዛኞቻችሁ ከካሜራ ጀርባ ሆናችሁ የምትሰሩ ካሜራ ፊት ለፊት ሆናችሁ ቪዲዮ ስሩ። Comment የምትኮምቱ ሰዎች ቪዲዮ መስራት እንኳን ፊት ለፊት የማትችሉ ሰዎች ናችሁ። Comment ስትሰጡ መርዝ ናችሁ። የእውነት እንደዛ አይሰጥም። ምናልባት እነሱ ካልተመቻችሁ ቪዲዮን አትዩ። ቪዲዮ ካያችሁ ደግሞ ወይ comment አለመስጠት፣ ዝም ብላችሁ መውጣት። Comment በጣም ሁሉንም ነገር ልትችል አይደለ ወይ social media ላይ ወጣችሁ ካላችሁ ሰዎችን አይምሮ ውስጥ ጠልቆ የሚጎዳ ንግግር ባትናገሩ ብትቆጠቡ። እንግዲህ ከሞትሽ ምንም ብትዘንጪ፣ ወርቅ ብትለብሺ፣ በወርቅ ብትሸኚ፣ በወርቅ ብትንከባለይ የምትሄጅበት የመጣሽው ወደ በጣም ለምትጠየው መሬት እዛ ውስጥ ነው የምትገቢው። 1 ሜትር ነው ከምናምን የቀብር አስፈጻሚው ስንት እንደሚያስፈልግ አላውቅም። በዚህ ጋር comment አስቀምጡልኝ። የእውነት እኔ በጣም ተናድጃለሁ። ኢክሩዬ I love you። እኔ በጣም ነው የምወዳት። የሚሰራን ሰው ደግሞ በ comment አትኮርኩሙ። እናንተ መብቷ ነው፣ እሷ life ዋ እንኳን ለምን ተፈለገች ለምን ሜዳ ላይ አንጥፋ ትተኛም? እርቃናቸውን ለምን አይሄዱ? ምን አገባችሁ እናንተ ከተመቻችሁ ሂዱና ነገ ማለት ነው ለሀመሮችና ለሙርሲ ሌሎችም አሉ እርቃናቸውን የሚሄዱ ዜጎች ማለት ነው። ለእነሱ comment አድርጉላችሁ። ባህላቸው ነው፣ ምንም ማድረግ አይቻልም ማለት ነው። ባህልሽ የሆነ ነገር ራቁትሽን ብትመጪ፣ ይሄ ደረትሽን ከፍተሽ ብትመጪ ምናምን ነገር ከተመቹ አንድ ሰው ምን አገባችሁ? አታስተዳድሩት። እሱ የሚሄድበት ምን ነው? የጀነትን ቁልፍ ነው የያዝነው አላችሁ። እውነት የገነትን ቁልፍ እኛ ነን የያዝነው አላችሁ። እዚህ ቁጭ ቁጭ ብላችሁ የሆነ መላክ መላክ አጉል የንስሐ አባት አባት ምናምን ሃይማኖት የሚያደርጋችሁ የምትሰጡ ለሰው comment ተጠንቀቁ ማለት ነው። እኔ ጣጣ የለብኝም። እርቃኔን ብወጣ እኔን ከተመቸኝ ለምን ክፍት አድርጌ አልወጣም? እኔ ይህችን ዩኒፎርሜን በጣም ነው የምወዳት ማለት ነው። ነገ የአረብ ሀገር እንዳልሰራሁኝ ካሜራ ላይ ስወጣ ማን የሆነ ሽፍንፍን ብዬ ምናምን ነገር መውጣት ምናምን ነገር አይመቸኝም። ምክንያቱም የምሰራበት ቦታ የምለብሰው ልብስ እንደዚህ አይነት ስለሆነ በዚህ ውስጥ እኔ ልብሴ እኔን አይገልጸኝም። ልብስ ደግሞ ማንንም ገልጾ አያውቅም። በነገራችሁ ላይ ልብስ ምናልባት አንዳንዶቹ የእውቀት ደረጃቸውን በብር ይገዙና በምስል ከላይ ያሳምሩታል። ከውስጣቸው ግን ባዶ ነው። እውቀት ከእውቀት ነፃ አሉና በብር ያሰራና ዝንጥ ብሎ ምናምን ነገር በብር ይፈተና ዝንጥ ብሎ ትልቅ ወንበር ላይ ይቀመጣል። ግን ምንድን ነው ውስጡን በገንዘብ ነው ከላይ ያሳመረው እንጂ ውስጡ ባዶ ነው። ኢክራም ደግሞ ኢክራም እና ቢኒ ደግሞ real life ኣችሁን እያሳያችሁ ነው። ወይም እንደ ውሸት ጋብቻ ተጋባን፣ እንደ ውሸት እንደ ልጅና ቶፊቅ show up እንደነሱ ይስሩ አላችሁ፣ ካሜራ ፊት ይበላችሁ፣ እንደ ድራማ ነው የምትፈልጉት። Real life በጣም ነው የምወደው። Real life ኣችሁን እያሳያችሁ ነው። ያንን real life ኣችሁን ደግሞ ስትሄዱ የሚገጥመሽን እያንዳንድሽ ከወዲሁ ማለት ነው። አይ ሰርተሽ ነገ ጥሩ ቦታ ልትሆኚ ትችላለሽ። እየሰሩ ደግሞ እያሳያችሁ ነው በተግባር ማለት ነው። ቤታቸውን ያድሳሉ። ሁኔታ እንቅስቃሴያቸውን ሁላ ከካሜራ አላራቁ። Even እንደዚህ ለካሜራ ብለው ለብሰው ዘንጠው ምናምን አይወጡም። በቃ normal ነው፣ እነሱ ጋር ችግር የለውም። ኤክራም በዚህ አጋጣሚ እኔ በጣም ነው የምወድሽ። ይኸውልሽ አስተያየት ለሚሰጡሽም ሆነ ጥሩ አስተያየት ለሚሰጡሽ ሰዎች accept አድርጌ፣ መጥፎ አስተያየት ለሚሰጡሽ ደግሞ ቦታ አትስጫቸው። አውቃለሁ ቦታ እንደማሰጫቸው። ቢኒም ደግሞ ጥሩ ባል ነክ፣ 10 አመት ጠብቀሃት እንደዚህ የሆነ በድለላ ሳይሆን በንጹህ ጠብቀሃት በተግባር ያሳየ ምርጥ ወንድ አለ እንዴ። አንዳንዱ አላ እንዴ ብርሽን ቅርጥፍ ታደረገ በኋላ ብሎ ከሚያጠጣሽ፣ አንዳንዱ አላ እንዴ አግብቶ ወልዶ የሚጠብቅሽ። ይሄ real life ኣቸውን ስላሳዩን ደግሞ እኔ በጣም ነው ደስ የሚለኝ። ቀጥሉበት። ቢኒም ደግሞ ጥሩ መልእክቶችን ታስተላልፋለህ በንግግር መካከሎች ቀልድን እያዋዛክ። መልካም ጊዜ ይሁንላችሁ። ሰላም ቆዩ። ይህን ቪዲዮ ስላያችሁ አመሰግናለሁ። ይህን ቪዲዮ ግን ለኢክሩ አድርሱልኝ። ያው በጣም ነው የምወዳት በነገራችሁ ላይ።